ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዴላችሁ ሞኝላችሁ አለ። ቤተሰቦች ስትገቡ እንደ ልማዳችሁ like ና share እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ የዳዊት ጽጌ ኮንሰርት ነው። ከ10 ቀን በፊት ሮፍናን ሌሊቱ ሙሉ ሲጨፈር አድሮ ነበረ። ዳዊት ጽጌ ተረኛ አለ ደግሞ ከነገ ወዲያ እንድንገናኝ ብላችኋል። እንግዲህ ምን ማድረግ እንችላለን? ህወሓት በኢትዮጵያ ላይ የሁሉ ጦርነትና መከራ ከከፈተ ጊዜ ጀምሮ የአማራ ህዝብ ሲፈናቀል፣ የአፋር ህዝብ ሲፈናቀል፣ የትግራይ ህዝብ በህወሓት ምክንያት ያ ሁሉ ሲጎሳቀል፣ አርቲስቶቻችን ጭጭ ምን አገባን? ባይሆን ኢትዮጵያ የሚል ዘፈን እዘፍናለሁ። ከዛ ህዝቡ ጅል ነው አብሮ ይጨፍራል። ከዛ አውሮፓ ሄጄ ኮንሰርት እሰራለሁ። በቃ ይሄ ነው የአርቲስቶቻችን ስራ፣ ይሄ ነው። አይቶናቻል ለዘመናት ይሄ 20 30 ዓመት ሙሉ ህወሓት የኢትዮጵያ ህዝብን ሲጨፈጭፍ ሲያስጨፈጭፍ የሁሉ መከራ ሲደርስ አንድ ከቴዲ አፍሮ በቃ ጩጭ ሌለቻቻ ጩጭ ምን አገባን? እና መቼ ነው የህዝብ ህመም የሚያማቸው? በተለይ ደግሞ ይሄ 3 4 ዓመት ሙሉ የደረሰው መከራ ጉስቁልና ህዝብ አንገቱ ሲደፋ እናንተ ደረታችሁ የምትነፉት ምን ሆናችሁ ነው? ምን ሆናችሁ ነው? እንኳን ዘፈን እንኳን እልልታ እንኳን እስክስታ ቀርቶ እኮ መዝሙር እኮ ሰው የማይፈልግበት ጊዜ አለ እኮ፣ መስማት የማይፈልግበት። እናቱ ሞታ ወደ ቀብር የሚሄድ ሰው ብትዘምርለት አይሰማቸው። አሁን ጊዜው የጸሎት ነበር። ቢያድለን ኖሮ ደህና አባቶች ብናገኝ በአሁኑ ሰዓት ላይ እንደ ሰው ቤቱ ገብቶ ማደር ያለበት እግዚኦ መሐረነ ክርስቶስ። በ21ኛው መቶ ክፍለ ዘመን እንደ ዱር አውሬ በየቀበሌው በየሰፈሩ እየተባላን እየተነካከስን የሰው ልጅ ደም ረክሰው እንደዚህ ያለ ቅሌት ውስጥ እንዲህ ያለ ውርደት ውስጥ ገብተን አቤቱ ፈጣሪ እንዴት ታረገናለህ? ሙስሊም ክርስቲያኑ ሁሉ አንድ ላይ ወድቆ የሚጸልዩበት ጊዜ ነበር። ምንም አይመስላቸውም። እነሱ አውሮፓ ይሄዳሉ፣ በመቶ ሺህ የሚቆጠር ዶላር አሜሪካ እየዞሩ አፍሰው ይመጣሉ። አስቡ፣ ይሄ ሁሉ ሺህ ዶላር ወደ ብር ስትመነዝሩት ስንትና ስንት ሚሊዮን ነው። እንኳን እነሱ ዞር ማንዘራቸው በልቶ አይጨርስም። አንዳንዶቻቸው ስራ እኮ ነው፣ መተዳደሪያ እኮ ነው እንዴ። አሁን ዳዊት ጽጌ ሰሞኑን አውሮፓና አሜሪካ ዞሮ የመጣ እርቦት ነው፣ ለረሃብ ማስታገሻ ነው ኮንሰርት ያዘጋጀው። እና የማይመስል ነገር አታርጉ። እነ ሮፍናን ተቸግረው ነው ተርበው ነው። ሮፍናን እኛ የግለሰብ ጉዳይ እኮ አያገባንም ብለን ነው እንጂ እኮ 160 ሚሊዮን ብር ቤት ገዝተው ቀብድ ከሰጠ በኋላ ተካድኩኝ ብሎ እኮ ፍርድ ቤት ተፍተፍ እያለ እኮ ነው። ተፍተፍ እያለ እኮ 160 ሚሊዮን። ይሄ ሲሆን እነ ሮፍናን ለዘፈኑ ለተጋሞ ህዝብ 1 ሚሊዮን ብር አይዟችሁ ወንድሞቼ ወገኖቼ ምን ችግር አለ? እኔ 155 ሚሊዮን ብር ይግዛ፣ 5 ሚሊዮን ይቆነስ፣ ምን አባት 1 ሚሊዮን ብር እስቲ ለጋሞ ህዝብ በዘፈን እየፎገርኩት እየደለልኩት ህዝብ ሞኝ ነው፣ ምንም አያውቅም። ቢፈልግ በአናቱ ይተከል አይሰራም። እንደዚህ ያለው ንግግር ጎረዓልታ ያ የትግራይ እኛ እኮ ወድናቸዋል። እውነቱ ለመናገር እንወዳቸዋለን፣ እናከብራቸዋለን፣ ሙዚቃዎቻችን እንሰማለን። ግን እናንተም እኛን አክብሩና ውደዱና። መቼ ነው አማራ ህዝብ ሲቸገር ሲራብ የምትደነግጡት አብራችሁ? መቼ ነው ቦረና ያ ሁሉ ሲራብ የት ነበር እነ ዳዊት ጽጌ? እነ ማይክል ጃክሰን እኮ ያ ሁሉ ዓለምን አልቅሰው ዓለምን አስለቅሰው We Are World የሚለው ተወዳጅ ዘፈን እኮ በኢትዮጵያ በረሃቧ በጭንቅ ጊዜ የተዘፈነ ነው። ኮንሰርት አዘጋጅቶ የዓለም አርቲስቶች አሉ የተባሉ ተሰባስበው። መቼ ነው እኛ ለወገኖቻችን የምትጨነቁት? መቼ ነው ለህዝባችሁ ውይ ህዝባችንስ አሁንስ ከፍቶታል፣ አንገቱ ደፍቶታል፣ ኧረ እኛስ ይቁርብን የምትሉት መቼ ነው? አንዳንድ አለ ሲያሽቃብጥ መተዳደሪያ እኮ ነው፣ መተዳደሪያ እኮ ነው። አይበቃም? አውሮፓ የምትዞረው አሜሪካ የምትዞረው ዶላር አይበቃም? አይበቃም? አልበም የሚሸጠው በሚሊዮን፣ አንድ አርቲስት እኮ ኢትዮጵያ ውስጥ ዛሬ 10 ሚሊዮን ብር እኮ አልበም የሚሸጥበት ሰዓት ላይ እኮ ተደርሷል። 10 ሚሊዮን ብር ለዘር ማንዘር አይበቃም እንዴ? ኧረ ባካችሁ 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 ባካችሁ፣ ብሽሽቅ ነው የሚመስለው። ምን አባታችሁ ታመጣላችሁ? ባናታችሁ ተተከሉ ነው የሚመስለው እንጂ አሁን ወገናችን ኮንሰርት መቼ ነው በጋራ ሙዚቃ አውጥታችሁ ስለ አንድነት ስለ ፍቅር የሚያቆራርብ የሚያስታርቅ አይዛችሁ ይሄ ቀን ያልፋል፣ ህዝባችን በርቶ እንበርታ እንጽና ምትሉት መቼ ነው? ቢቻል እንዳልካችሁ ጊዜው የግዞታ ነው። እግዚኦ የምንልበት ጊዜ አስፈሪ ጊዜ ነው። ቢቻል ካልሆነ ደግሞ የምትረጋጉበት ጊዜ ነው። አሁን የምትረጋጉበት ጊዜ ነው እና በጣም ነው የሚያሳዝነው። እኛ በህወሓት ጦርነት ያ ሁሉ የወያኔ አርቲስቶች ገንዘብ ሲያሰባስቡ፣ እስከ ሱዳን ድረስ እየሄደ ሲጨፍር፣ እስከ ጦር ሜዳ ድረስ ግፋ በለው በሎ በሎ ሲል መድፍና ታንክ አስተኳሽ የነበረው ጊዜ የኛ አርቲስቶች አንድ አልተነፈሱም። አንድ ጾጥ ረኛ ምን አጎባን ብለው። ለሴት ሲሆን አቤት አይኗ፣ አቤት ቂጧ፣ አቤት ዳሌዋ ምን አደርግልናል? ጊዜ አለ እኮ፣ ለሁሉ ጊዜ አለ። እና ታዘብናቸው፣ ታዘብናቸው። የቦረና ህዝብ ሲቸገር ዝም፣ የአማራ ህዝብ ሲቸገር ዝም፣ የትግራይ ህዝብ ሲቸገር ዝም። እህሳ መድረክ እስቲ አመቻቹ፣ ሞንታርቦ በግራም በቀኝም ስቀሉልኝ እስቲ ዛሬ መሬቱ ይንቆጥቆጥ። እና ትንሽ ድርጊታቸው አንገት ያስደፋል። ትንሽ ድርጊታቸው ያሳፍራል። በጣም ብዙ ነገሮች የሚሰቆጥጡ ናቸው። እና ከድርጊታችሁ ተቆጠቡ። አብራን እኛ አንገት እየደፋን እናንተ ደረታችሁ የምትነፉበት ሁኔታ አይፈጠርም። ጊዜ ለዩ። ለእስክስታ ጊዜ አለው፣ ለጭፈራ ጊዜ አለው። ዛሬ ስንት ወገናችን የዕለት እንጀራ አጥተው ኑሮ ከብዶት ይንገላታል፣ ይሰቃያል። እናንተ በየቀኑ night club ስትጨፍሩ፣ ውስኪ የሚጠጣበት ስለምታመሹ፣ ውስኪ የሚጠጣበት ስለምታድረው አገር ሁሉ እንደዛ ነው እንደሚመስላቸው፣ እንደዛ በዛ ደረጃ የዶላ ነው እንደሚመስላቸው። ኧረ በእናታቸው ጥቂቱ እንደናንተ ምን ላይ እንዳሉ የማያውቁ ባለሀብቶች ነው እንደዛ እየሆኑት ያለ። እኛ እንደዛ አይደለንም እያለ ነው። እንደዛ አይደለንም እያለ ነው። እና አሁን ደግሞ የሚቀጥለው ሳምንት ደግሞ አንዱ ደግሞ ሌላኛው አርቲስት ደግሞ ሊጋብዘን ይችላል። እስክስታ አለ፣ ህዝብ የተሰብሰብ እያለ ደግሞ ሌላ ጮቤ መርገጥ አለ እና ያሳዝናል። ህሊና ላለው ሰው እንኳን በኢትዮጵያ አይደለም የጋዛ ነገር፣ በጋዛ በእስራኤል ያለው ነገር፣ በኢራን ያለው ነገር፣ በየመን ያለው ነገር፣ በሶሪያ ያለው ነገር እንኳን ያሳዝናል። ህሊና ላለው ሰው እንኳን በወገኖች እያለ። እና መቼ ነው የተፈናቀሉትን አይዟቸው የምትሉት? መቼ ነው የተራቡትን አይዟቸው? ዛሬ ከቲክቶከሮቹ በስንት ጣዕማቸው፣ በስንት ጣዕማቸው አሉ እነዚህ ቲክቶከሮች። ስንት ሰው ረዱ መሰላቸው? እነዚህ አጨበረበሩ ዘረፉ የሚባሉ ቲክቶከሮች እንኳን ስንት ሰው ረዱ መሰለ? ስንት ሰው አገዙ? ስንት የታመመ ሰው አሳከሙ? ስንት የተራበ ሰው አበሉ? ስንት ተስፋ የቆረጠ ሰው አውሮፓ ድረስ አሜሪካ ድረስ ሂደው አሳከሙ። መቼ ነው እናንተ የእነሱን ሩብ ሩብ እንኳን የምትሰሩት? መቼ ነው ከህዝብ ጋር አብራችሁ የምትጨነቁ? መቼ ነው ከህዝብ ጋር አንገቶ የምትደፉ? መቼ ነው ህዝቡን በብዕራችሁ በዜማችሁ የምታጽናኑት፣ የምታረጋጉት፣ አይዟችሁ የምትሉት መቼ ነው? መፎገር ቆይ አይ ኦሮምኛ እችን ብዘፍን አንድ አማርኛ፣ አንድ ኦሮምኛ፣ አንድ ትግርኛ፣ ከዛ አሜሪካ አውሮፓ ሄጄ ኮንሰርት እሰራለሁ። ከዛ ወይ ስለ ዲያስፖራ ወይ ስለ ኢትዮጵያ የሚያስለቅስ አንድ ደግሞ አንጀት የሚሰረስር ደግሞ አንድ ሙዚቃ market ኡ ይፈልጋል፣ market ኡ ይፈልጋል ተብሎ ስራ አይሰራም፣ አይሰራም። ጥበብ በጊዜውና በቦታ ስትሆን በባለፈው እንደነገር የኒኩለር ቦምብ ያክል አቅም አላት። ግማሽ አርቲስት አገር ለመከፋፈል፣ ለማጎነጣጠል፣ እስቲ አማራን ምን ብዬ ላነሳሳው ሚሊዮን view እንዳገኝ፣ ኦሮሞን ምን ብዬ ላነሳሳው፣ ትግራዋይ ምን ብዬ ላነሳሳው ሚሊዮን view እንዳገኝ፣ ከዛ ሚሊዮን ብር እንዳገኝ ነው እንጂ እውነት ይሄ የምናገረው ነገር ነገ አብሮ ያናኖራል፣ አብሮ ያኮርማል፣ አብሮ ያቆያል። ግማሽ እሾህ ነው የሚጎዘጎዘው ህዝብ ላይ፣ እሾህ፣ የአገሪቱ እሾህ ምንጣፍ በዜማ አዋስተው በግጥም አዋስተው አለሳልሰው መርዝ ነው በትውልድ ላይ የሚያደርጉት ያለ። እና ያሳዝናልም ያሳፍራልም። ከድርጊታችሁ ልትቆጠቡም ፈቃደኞችም አይደላቸውም። ልዩ ቅል ነው መንገዳችን፣ ልዩ ቅል ነው እና ግድ የላችሁም። እኛ እኮ አለን፣ አብረናችሁ ትሰራላችሁ፣ ገንዘብ ትሰራላችሁ፣ ቤትም የ100 ሚሊዮን ትገዛላችሁ፣ መኪናም ትገዛላችሁ፣ ይደርሳል። ግን ተው፣ ጊዜ ጠብቁ። በተለይ በተለይ በየሳምንቱ ድግስ አለ፣ ጭፈራ አለ፣ እልልታ አለ ብላችሁ የምትሰማሩ ሰዎች ያሳፍራል። ጊዜው አይደለም፣ ጊዜ ለዩ እና ለሁሉ ጊዜ አለው። ይሄ ደግሞ ጠቢብ ሰው የሚረዳው ጉዳይ ነው እና ግጥምን ማሰማመር ዜማን ማጣፈጥ ብቻ ሳይሆን የማደርገው ነገር ምንድን ነው፣ ከህዝብ ጋር ያቆያይማል ወይስ አያቆያይምም የሚለው ማሰብ ያስፈልጋል። እና አንደበትን አጣፍጦ አለሳልሶ መቅረብ ብቻ ሰውን ሰው አያደርገው። ድርጊታችን፣ ስራችን ሁሉ ይመዘናል፣ ይፈተሻል፣ ይታያል። እና እባካችሁ እዚህ ነገር ላይ አርሙ፣ አስተካክለው።
ስለምንወዳችሁ ነው ሀሳብ የምንሰጠው፣ አስተያየት የምንሰጠው እና ብዙዎች እንደማትመለሱ እናውቃለን። ግን ያው ሀሳብ ከመስጠት ወደ ኋላ አንልም። ይሄ ሀሳብ ነው። ሀሳብ ሲሞቻችሁ like አድርገው። ወዳችኋለሁ። ይሞቻችሁ። Peace.